ሙሽሪትና ሙሽራው እኛ ምን መርቃቸው እንዲያምር ጋብቻቸው፣ ወንዶቹ በጭብጨባ ሴቶች በእልልታ ሸኟቸው። ከቆንጆዎችን ቆንጆ።
ዛሬ እንግዲህ በደስታ ነው የሚቀበላችሁ፣ በእልልታ፣ ያም በእልልታ። ይህ በዚህ በድምፅ በዚህ በሚያምሩ ባያምርም ልበላችሁ እንግዲህ በእኔ ያምራል፣ በእኔ በኩል ያምራል ድምፅና ባያምርም ድምፅ እልልልል ብዬ ነው ዛሬ የሚቀበላችሁ ማለት ነው። እና ሩታና አብርሽ ደስ ያላችሁ ካላችሁ እንግዲህ እውነት ለመናገር ሀሳባችሁን ግለጡ ማለት ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ብያለሁ በአዲስ ቪዲዮ ሸብረቅ ደመቅ ያልኩ ወደነ አብርሽ ጎራ ብያለሁ ዛሬ ማለት ነውና አብርሽና ሩታ እንኳን ደስ አላችሁ። አሁንም በድጋሜ እላለሁ። ምክንያቱም ደስታቸው ደስታውና ደስ ብሎኛል። ሽማግሌ እንድላክ ተወስኗል፣ ቀን ተወስኗል። እንኳን ደስ አላችሁ ውድ የአገሬ ልጆች። የአብርሽን ደስታ የምትደሰቱት ካላችሁ በእልልታ ተቀበሉ ማለት ነው። ስለዚህ ደስ ብሎኛል እውነት ለመናገር። ስለዚህ ውድ የሀገሬ ልጆች ምን አሰባችሁ? ደስታችሁን እንግዲህ በ like በ subscribe 3000 አስገቡ። እችር ዳር ዳር ደግሞ እኛም ቅኔ ይገባናል። ምንም ቢሆን የማዳም ቅመሞች ቅኔን እናውቃለን ማለት ነው። 300,000 አስገቡ ያለ ዛሬ በአዲስ ቪዲዮ ብቅ ብለዋል ማለት ነው። ሰሞኑን 3 ቀን ሙሉ ምናምን እየጠበቅን ነበር፣ እየጠባበቅ ነበር። ምክንያቱም ቪዲዮ ለቃችሁ አታውቁም። በእርግጥ ውስጣችሁ በጣም ጭንቀት ሀሳብ እንዳላችሁ እናውቃለን። ሆኖም ያው እንግዲህ ታውቁታላችሁና እችን አስባችሁ እንትን አድርጋችሁ ቪዲዮ ለመቅረጽ ስታስቡ ነውና በነገራችን ላይ የእነሱ ቀልድ ውስጥ ቀልድ ነውና ሽማግሌ እንድላክ ጊዜ ተወስኖ ማለት ነው። በጣም ነው በደስ አለኝ። ሩታ እንኳን ከደስታዋ ብዛት ጫማ አውልቃ ነው በትንሹ አጭር ኪሎ ሜትር እየሮጠች ማለት ነው። ምንም ቢሆን ሪከርድ ሰብራለች እና ይሄ ማለት የሰው ደስታ ነው። ደስታ ማለት ታውቁታላችሁ፣ ምን ያክል እንደምትደሰቱ እናንተ መገመት አያቅታችሁምና ሩታ እንግዲህ በጣም ደስ ብሏት ነው እንግዲህ ሩጫዋን እየቀጠለች ማለት ነው። ደውሎ ስነግራት እንግዲህ ነይ ቪዲዮ ደቅኜልሻለሁ፣ ነይ እንግዲህ ደስታሽን እንካፈል፣ በጣም ደስ ብሎናል፣ ጊዜ ተወስኗል ብሎ እንግዲህ ነግሯት ነው እንግዲህ ጫማው ልቃ ሩጫዋን እየጀመረች ማለት ነው። ስለዚህ ውድ የሀገሬ ልጆች የእነሱን ደስታ የምትደሰት ከሆነ 300,000 አስገቡ። لو سمحتوا እናንተን ለምኛቸዋለሁ፣ لو سمحتوا ብያቸዋለሁ እና 300,000 አስገቡ። ምክንያቱም እነሱ 300,000 እስኪያገቡ ማለት እስኪጋቡ ድረስ 300,000 እንዲገባ ነው እነሱ የሚፈልጉት እና ስለዚህ እናንተም subscribe አድርጉ። ዝም ብላችሁ ቻናላቸውን አይታችሁ ደስታችሁን ሰምታችሁ ዝም አትበሉ። ደስታችሁን ለመግለጽ ያክል ያን like ነው ማድረግ አለባችሁ። Like ግጭ እያደረጋችሁ subscribe አድርጉ ደግሞ ማለት ነው። ምክንያቱም በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እሱም ብቻ ሳይሆን ሁሉም ቡታጅራ ያሉ ዩቱበሮች እንወዳቸዋለን። ምክንያቱም መልካም ነገር ከሃይማኖት ከዘር ምንም ነገር በቃ ከፖለቲካ ነፃ ቪዲዮ ስለሚሰሩ እንወዳቸዋለን፣ እናከብራቸዋለን። ስለዚህ subscribe አድርጉ። አሁንም 300,000 አስገቡ ነግራቸዋለሁ ማለት ነው። ስለዚህ ወደ ቁም ነገሩ ስንሄድ አብርሽና ሩታ ሽማግሌ ሊላክ ነው እንግዲህ። ይሄ ማለት የእውነት የምራቸው ነው የተናገሩት ያሉት። ሰሞኑ ያው ከፍቷቸው ነበረ። ከመከፋት ደግሞ አንዳንድ ሰው ከመከፋትም ወደ ደስታ ይቀየራል ማለት ነው። ስለዚህ አሁን ደግሞ ደስ እያለ ቪዲዮ እየሰራ ነው ማለት ነው። ሩታዬም አሁን ትመጣለች፣ አብራችሁ በእልልታ ተቀበሉ ማለት ነው። ሰሞኑን እንግዲህ በጣም ደስ የሚል ሽምግልና ስላክ የነሱን ሀሳብም ሰምተን ጥሩ መልካም ነገር እንዲሆንላችሁ ይመኛለው። ተቀብሎ ሽምግልናውን መወሰኑ ሳይሆን ተቀብለናል ልጄን ለልጄ ብሎ ከወሰኑ ነው ዋና በጣም ዋና ደስታው ማለት ነው። ስለዚህ አብርሽ እንግዲህ ደስታውን አልቻለም። ዛሬ እንግዲህ የእነሱ ደስታ በአበሻ ቀሚስ ነው። ሩታዬም አበሻ ቀሚስ ለብሳ ሸብረቅ ደመቅ ያለ ትመጣለች። አብርሽም እንደምታዩት አበሻ ቀሚስ ዛሬ ደስታቸውን እየተናገሩት ያሉና የሰው ደስታ የምትደሰቱ ካላችሁ ደስታቸውን በእልልታ ማለት ነው። በእልልታ commenter ኦች ራሱ በጣም ነው የምትገርሙት እና በእልልታ ነው ያላችሁ ነው የተቀበላችሁ። አብዛኞቻችሁ የእሱ ወዳጅ የሆናችሁ ማለት ነው፣ የምትወዱት የእሱ አድናቂዎች ሁሉ እና በእንትን ነው፣ በደስታ ነው እንግዲህ በእልልታ ነው የተቀበላችሁ። በጣም ነው እንትን አልኩት፣ በጣም ነው የተደሰትኩት ማለት ነው። እና አሁን ደግሞ እንግዲህ አብሬሽ ደስታውን የተናገረ ስለሆነ ከእሱ አፍ ደግሞ አንዳንድ ነገሮቹ እንሰማለን። በጣም ደስ የሚል ነገር ይኖራል ብዬ ተስፋ አድርጋለሁ።
አሁን ግን ለጊዜው ሽማግሌ የሚላክበት ቀን ተወስኗል ማለት ነው። ቤተሰቦቼ ነገሮች ወደ መስመር እየገቡልን ነው። ለዚህም ክብሩ ይስፋው መድኃኒዓለም። በጣም በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ሩታዬ ደስታዋን መቆጣጠር አቅቷታል። እውነቱን ስነግራችሁ ማለት ነው። በጣም ነው ደስ ያላት። እኔ እንደዚህ ደስ ሲላት እንኳን አይቻት አላውቅም፣ እውነቱን ስነግራችሁ ማለት ነው። እና በጣም ከልቧ ደስ ብሏታል። አንዳንድ ጊዜ የሰው ልጅ የውስጡን አይናገርም። ሁሉም ቢናገርማ ሆድ ባዶ ይቀራል አይደል የሚባለው። እና ሩታዬ መያዝ ያለባትን ነገሮች በውስጧ ይዛ ችላ ነው ለዚህ የደረሰችው ማለት ነው። እግዚአብሔርን ነው በላችሁ ሩታዬ መናገር ያለባትን ነገሮች በሙሉ ተናግራ ቢሆን ማለት ነው የእውነት ነው ብላችሁ ሁላችሁም ደም እንባ ነው የምታለቅሱት። እና አንዳንድ ጊዜ ለመናገር አንቸኩል፣ ዝምታ ይሻላል። እኔ ብዙ ጊዜ ምናምን አለሁኝ ከመናገር ይልቅ በዝምታ ማለት። ለብዙ ቪዲዮዎች መልስ ሰጥቼ አይታችሁን ታውቃላችሁ። አልሰጥም። በቃ ለምን በዝምታ ማለት ይሻላል። አንዳንድ ሰው ሊገባው ይችላል። እኔ ዝምታዬ መልሴ ነው ብዬ ነው ማስበው እና ለዛ ነው ለነገሮች አንቸኩል ያልኳችሁ። ከዚህ በኋላ እግዚአብሔር ይመስገን መስመር መስመር እየያዙልን ነው ነገሮች። ፈጣሪ ይመስገን ስለ ሁሉም ነገር ደግሞ ሁላችሁንም አመሰግናለሁ።
እውነት ነው። አንድን ሰው ነገር መያዝም ይገባል ማለት ሁሉም ነገር ሰው ልጅ ሚዲያ ላይ ወጥቶ መናገርም የለበትም። ውስጡ የተሰማውን ነገር በውስጡ አምቆ ይዞ ነው በኋላ ላይ ጊዜው ስደርስ ሁሉም ነገር ስደርስ መናገር አለበት እንጂ ዝም ብሎ ሚዲያ ላይ አይወራም። ሆኖም ችግሯን ያው አንደኛው ሚዲያ ላይ ወጥታለች፣ ግን ሆኖም ችግሯን እንግዲህ መጀመሪያውኑ በራሷ እጅ ስለሆነ እዚህ ውስጥ እየገባችው ፈልጋ ወዳ ስለሆነ ሁሉም ነገር ክፉንም ደጉንም አምቃ መያዝ አለባት ነው ምለው። አዎ እውነት ነው። ሰው ልጅ በእርግጥ ውስጡ በጣም ይከፋል፣ ይሰማል። ለብሶ እንደሚወጣ አይደለም ላዩን ደግሞ ፈጣሪ ነው የሚያውቀው፣ ውስጡን ደግሞ ፈጣሪ ነው የሚያውቀው ማለት ነው። ስለዚህ እውነት ነው። ሰሞኑን በጣም እንደተከፋችሁ እሷ ብቻ ሳትሆን አንተም እንደተከፋ እኛም አውቀናል ማለት ነው። እንደ ድሮ አይደላችሁም። ቪዲዮም ቶሎ ቶሎ ይለቀቃችሁም አይደለም። እኛም ተጠራጥነናል። ምክንያቱም የቤቷን ደግሞ የቤቷን ገባና የቤተሰቦቿን ሁሉም ነገር እሷ ናት የምታውቀው። በእርግጥ በሰርጌ ሁሉም ነገር ተድራ ከቤት ብትወጣ ደስ ይላል። ሆኖም ያው ጊዜው ነገር ሁሉ እስኪስተካከል ያው በትዕግስት መቀበል በትዕግስት መጠበቅ እንጂ ያለባት ምንም ማድረግ ስለማትችል ማለት ነው። እንደምታዩት ሚዲያ ላይ አንደኛ እህቷም ስሟን ያጠፋባት ነበር። እህቴ በሷ አብርሽ በሷ እንትን ቪዲዮ እየሰራ የተጠቀመ ነው። እሷ ማለት ዝም ብላ ለተመልካች እንጂ ምንም የተጠቀመው ነገር የለም። እሱ በአካፋ እሷ ደግሞ በማንኪያ የሚል ቅኔ ነው የተናገረችው ማለት ነው። ይህ ማለት ጥሩ አይደለም። አልፎ ተርፎ እናትዮ ደግሞ ስትናገር ነበር። እናትዮ ልጄ እኔ ምንም የሰጣሁት ነገር የለም፣ ሽምግልናም አልመጣም፣ እኛም አልተቀበልንም። ልጄን እኔ እፈልጋታለሁ። ልጄን ለምን ዩቱብ ላይ ማለት ቪዲዮ ላይ ሆና እንዴት እሱ እየተጠቀመባት ነው ማለት ለቪዲዮ እንጂ የተጠቀመባት ምንም ነገር አይደለም እያሉ ስሟን ስናገሩ ሰምቻለሁ። እና ፈጣሪ መቼም ሰው እንዳለ ሳይሆን ፈጣሪ እንዳለ ነው የሚሆነው ማለት ነው አይደል እንዴ? ሰው እንዳሰበ ሳይሆን እግዚአብሔር እንዳሰበ ነው የሚሆነው። ስለዚህ አሁን ደግሞ ሁሉም ነገር ተሳክቷላቸው ተጋብቶ ለመኖር ያብቃቸው እላለሁ። አብርሽ እንግዲህ ዛሬ በጣም ደስ ብሎታል ማለት ነው። አንዳንድ ሰው እንግዲህ በጣም የሆነ ነገር ሊያልፍ ስል እንዴት ነው ብዙ ፈተና ይመጣል። ገብታችኋል? ህልፍ ልል ስል ብዙ ፈተና ስለሚመጣ አንድን ነገር በትዕግስት መጠበቅ አለባችሁ። አንድን ነገር በምንድን ነው ከመናገር ይልቅ በደስታ ዝም ብላችሁ እንትን ማለት አለባችሁ ማለት ነው። ስለዚህ አሁን ደግሞ በደስታቸው እንግዲህ ደስታ ነው። ጫማው ልቃ እንግዲህ ሪከርድ ሰብራለች ማለት ነው ሩታዬ። እና እንደሚታዩት ያው ሩጫዋ እንግዲህ at least ልትሆን ትንሽ ነው ቀራ። በአጭሩም ቢሆን መንገዱ አጭር ቢሆንም ሪከርድ ሰብራዋለች። ያም ጫማው ልቃ ማለት ነው።
ስለዚህ እንግዲህ በጣም ነው ደስ ያላችሁን፣ ወድጃቸዋለሁ። ፈጣሪ እንግዲህ ያሳካላችሁ። ጊዜ ቀኑ እንደተወሰነ የእናንተ አስነጥሶኛል ማለት ነው። ስለዚህ እውነት ነው ማለት ነው ያስነጠሰኝ። ስለዚህ በጣም ነው ወደድኳቸው፣ በጣም ነው ደስ ያለኝ ማለት ነው። አሁን እንግዲህ ደስታቸው እንግዲህ በፊታቸው ላይ ነው የምታነቡት። ሽማግሌ ሊላክ ነው። ሁላችሁም እንኳን ደስ አላችሁ። ደስታችሁ ደስታችን ነው። እናንተ ክፋትን የሚመኝ መጥፎ ነገር የሚያስብ ለነሱ ማለት ነው። አንተም ብለሃል፣ እኛም መጥፎ ነገር የምትመኙት ጠላቶቻችን ለእናንተ እንግዲህ ካስፈለጋችሁ ገመድ ተመኘውላችሁ እያለ ነበር። ገመድ ማለት ነው፣ ገመድ ተመኘውላችሁ። ስለዚህ ለአንገታችሁ ገመድ ያስፈልጋቸዋል። እኛ እስከዚህ ደርሰናል። ፈጣሪ ደግሞ ለወደፊቱም ሁሉም ነገር ያሳካልናል። እናንተ እንዳወራችሁ ሳይሆን ፈጣሪ እንዳለ ነው ምሆነው ብለዋል። እውነት ነው። ፈጣሪ ሁሉም ነገር ሲያስተካክል ነው። ስለዚህ ያው እኛ አበሻ ስንባል ወሬ እንወዳለን ማለት ነው። ያልተባለውን ተባለ፣ ያልተባለው እንዲሆነ እያልን እናወራለን። ምክንያቱም ሁሉም ሰው ይመቸዋል ማለት አይደለም አይደል እንዴ? ሰው ልጅ በእርግጥ ያደርጋል፣ ያስባል፣ እግዚአብሔር ደግሞ ይፈጽማል ማለት ነው። ማንኛችንም ጊዜ አለ፣ ሁሉም ነገር ጊዜ አለ። ዛሬ ተብሎ ዛሬ የሚሆን ነገር አይደለም። ያስባሉ። በእርግጥ እነሱም ያው ተድሮ ለመውጣት በመልካም ስም በመልካም ነገር ተድሮ ለመውጣት ይፈልጋሉ። ያው ነገሮቹ ስላልተመቹ ነው እንጂ አብርሽና ሩታ በእርግጥ ሳያስቡ ቀርቶ አይደለም። እነሱ ቁም ነገር ለእውነት ትዳር ለወደፊት ለመኖር ወልዶ ለመክበድ እንጂ ያሰቡት እነሱ ዝም ብሎ እንጩኛሞች ወይም ለዩቱብ ጊዜያዊ አይደለም እና እነሱ የምራቸው ነው ማለት ነው። የምር ነው፣ የምር ቁም ነገርኛ ጥንዶች ናቸው ማለት ነው። እና ስለዚህ ዝም ብላችሁ የምታወሩ ሰዎች ብቻ እኔ እንጃ ምን አስባችሁ እንደሆነ ግራ ይገባኛል። አስባችሁ ቆም ብላችሁ አይታችሁ ብታወሩ ይሻላችኋል። የሰው ስም ማጥፋት ምንም የሚገኝ ነገር የለም አይደል እንዴ? የሰው ስም ማጥፋት ምንም አንድ ነገር የሚገኝ ነገር ስለሌለ ቁም ነገር ወደ ቁም ነገሩ ብንሄድ ነው የሚሻለው። እነሱም ቁም ነገር ነው ያሉት ለወደፊት ነው እንጂ እኛ ለጊዜው ለዩቱብ ወይም አንድ ነገር ማድረግ አይደለም። ለወደፊት እግዚአብሔር ፍቃዱ ከሆነ ለወደፊት ከእሷ ጋር ወልደን ከብደን ልጃችንን ማየት ነው የምንፈልገው እያሉ ነው ማለት ነው። ስለዚህ ስም የምታጥፉ ልጆች ለአንገታችሁ ገመድ ነው እያለ ያለው እውነት በእርግጥ ያናድዳል አያናድድም አይደለም። ዝም ብላችሁ የሰው ስም ስታጥፉ ያናድዳል ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ ይሄን ይመስላል። ውድ የሀገሬ ልጆች ከወደዳችሁ like ግጩ፣ subscribe አድርጓችሁ 300,000 አስገቡ እና እስኪጋቡ ድረስ በሰርግ ሞቅ ደመቅ ሸብረቅ እያሉ እስኪጋቡ ድረስ እናንተም 300,000 ማስገባት አለባችሁ። እንደዚህ በ200,000 ማ ዝም አትበላቸው። Subscribe አድርጓችሁ አበረታቱ፣ like አድርጉ። ከኪሳችሁ አይደለም፣ ገንዘብ አይደለም፣ ብር አይደለም እኮ የምታወጥ፣ በእጃችሁ ነው ጠቅ አድርጋችሁ subscribe የምታደርጉ። ስለዚህ የእነሱ ደስታ የምትወዱ ካላችሁ እንትን አርበሉ ማለት subscribe አድርጉ በቅንነት፣ ምንም ውስጣችሁ እያረረ ሳይሆን፣ ውስጣችሁ ቅጥል እያለ ሳይሆን በቅንነት ልባችሁን ሰፋ አርጋችሁ ንጹህ አርጋችሁ ማድረግ አለባችሁ። እናንተም መልካም ውስጣችሁ ንጹህ ስትሆኑ እግዚአብሔር ደግሞ የእናንተን ያየችዋል፣ የእናንተን ደግሞ ጥሩ ነገር መልካም ነገር ይሰጣችኋል ማለት ነው። ውስጣችሁ እየሸከረ subscribe የምታደርጉት like የምታደርጉት ከሆነ የእናንተ እንግዲህ ያው ታውቁታላችሁ፣ መልካምን ነገር የሚያስብ መልካም ነገር ነው የሚሆነው እና መልካም ነገር አስቡላቸው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች እኔንም subscribe አድርጉኝ፣ አበረታቱኝ። እኔም እኮ የነሱ አድናቂያቸው ነኝ። ስለዚህ እኔንም ከፍ አድርጉ፣ like አድርጉ፣ subscribe አድርጉኝ ማለት ነው። ምንም ማለት አይደለም፣ አይከፈልበትም አይደል እንዴ? ስለዚህ ውድ የሀገሬ ልጆች በአዲስ ቪዲዮ እስክገናኝ እስክንመጣ ደህና ሁኑልኝ፣ ቸር ሰንብቱልኝ። አመሰግናለሁ። Bye bye።